ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይናን አሸይና እንዴት ላችሁ ሞኝላችሁ አለ ሁሉ ነገር okay ነው፣ okay ሆነላችሁ። ቤተሰቦች ስትገቡ like እና subscribe እያደረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን የመጣነው ሰበር ዜና ነው። ሰበር ዜና እንግዲህ የደሞዝ ጭማሪ ለመንግስት ሰራተኞች እንዲደረግ የተወካዮች ምክር ቤት በትናንትናው ዕለት ባደረገው ስብሰባ ውሳኔ ላይ ደርሳል። እንግዲህ አስማተኞቹ እንኳን ደስ አላችሁ። በ5,000 ብር፣ በ10,000 ብር የልጆች ትምህርት ቤት የምትከፍሉ፣ ዘይት የምትገዙ፣ ሽንኩርት የምትገዙ፣ አስቤዛ የምትገዙ፣ ንጽህና ለልጆች ንጽህና የምትገዙ፣ ጤፍ የምትገዙ አስማተኞች፣ አመት በዓል ሲመጣ ዶሮ ሁሉ የምትገዙ ዶፋሮች፣ እዚህ ላይ ይቅርታ አድርግልኝና አመት በዓል ሲመጣ ዶሮና በግ የምትገዙ ዶፋሮች ጭምር በእውነቱ እንኳን ደስ አላችሁ ለማለት እወዳለሁ። በእውነቱ እናንተም ቤተሰባችን የምታስተዳድሩት በደሞዝ ነው ለማለት ይከብዳል። በአስማት ነው ብር በአስማት እና እጅግ በጣም ከባድ ነው። ከሁሉ ከሁሉ በላይ አሁን የኑሮ ከፍተኛ ጫና ያለው የመንግስት ሰራተኞች ላይ ነው። ከጽዳት ጀምሮ እስከ ተለያዩ የመንግስት የስልጣን እርከን ላይ ያሉት አንዳንዶቹ የማይመለከታቸው አላቸው። አንዳንዶቻቸው አይመለከታቸውም ይህ ጉዳይ። ሌሎቹ ግን አብዛኛው የመንግስት ሰራተኛ በብዙ ችግር፣ ሌቦች አሉ፣ ወንበዴዎች አሉ፣ አምታታው በከተማ የሆናችሁ አንዳንዶቻቸው አላችሁ። ነገር ግን አብዛኛው እጅግ በጣም ከባድ ከፍተኛ የኑሮ ጫና ያለው የመንግስት ሰራተኞች ላይ ነው። እዚህ ላይ የደሞዝ ጭማሪ ማሻሻያ መደረጉ እሰየው የሚያስብል ለጊዜው እፎይታ የሚሰጥ በጎ ነገር ነው። ነገር ግን አጠቃላይ የገበያ ሁኔታ ጥናት ተደርጎበት እርምት ካልተወሰደ በቀር ደሞዝ መንግስት 100% ቢጨምርም ምንም ፋይዳ የለውም። 5,000 ብር ደሞዝ የነበረ ሰውዬ 10,000 ብር ቢደረግ አከራይ መጥቶ 15,000 ብር ካደረገ ጭማሪ ነው እኮ ነው። ምን ታመጣል? ምንም አታመጣም። መሬት ላይ ያሉ ነገሮች ማስተካከል ያስፈልጋል። ትክክል ነው። አመትም 2 አመት 3 4 5 አመት ሙሉ ሰራተኛ በአንድ የደሞዝ እርከን ላይ እንዲቀጥል መደረግ አይቻልም። ምክንያቱም ኑሮ እየጨመረ በጣም በከፍተኛ ሁኔታ እየናረ ባለበት ሁኔታ ሰራተኛው እንዴት ነው የቤት ኪራይ በተለይ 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 መኖሪያ ያጣ ህዝቡ የቤት ኪራይ ነው። እውነቱ ልንገራችሁ፣ እውነቱ ነው የምነግራችሁ። ሰርተ ምንም ሲጀመር ህግ ይወጣል። ምንም እርባና የሌለ ህግ ነው። ምንም ማለት ነው። እያየነ እኮ ነው። እንደ እኛ እኮ እንደ ቤት ሰራተኛ በፈለጉ ጊዜ በ3 ወር፣ በ4 ወር፣ በ6 ወር እያስወጡ እያስለቀቁ እያየ ነው። እስቲ ወጥታችሁ እዩት ገበያው፣ ወጥታችሁ ገበያን እዩት። የቤት ኪራይ ሰው መኖር አልቻለም። በቃ ሰርቶ ለአከራይ ነው። ከዛ በኋላ ውሃ ጠጥቶ ነው የሚያድር ማለት ትችላላችሁ። እውነቴን ነው የምላችሁ። ይዘገንናል ህብረተሰብ ያለበት ነገር። ማንም የሚጠይቅ የለም። አባከና የሚል የለም። አባከና ስቱዲዮ እኮ ነው የምላችሁ። እኔ እንዴት አድርጌ እንደማስረዳ እኔ አላቅም። ስቱዲዮ፣ ኮንዶሚኒየም ስቱዲዮ፣ እዚሁ ትበላለህ፣ እዚሁ ትሸናለህ፣ እዚሁ ትበላለህ፣ እዚሁ ትሸናለህ። 13,000 ብር ገብተህ ስቱዲዮ ነው የምልህ ያለሁት። እሺ እንዴት አድርገን ህብረተሰብ የኑሮ ውድነት የሚቋቋመው? ይሄ እኮ መታሰብ መቻል አለበት። የሰላሙ ጉዳይ መታሰብ መቻል አለበት። ሰላም እንደ ልብ ባለመኖሩ ነው ዛሬ ጤፍ 8,000 ብር፣ 9,000 ብር ሲሸጥ የነበረ ጤፍ ዛሬ 14,000፣ 13,000 ብር ገብቶ ቁጭ ያለው አሁን ነው። ከዛም በላይ ሆናል። እኔ አላውቅም። 15,000፣ 16,000 ሁሉ ገብቷል እየተባለ እና እጅግ በጣም ከባድ ነው። ደሞዝ መጨመር ብቻ ትርጉም የለውም። በጣም ያስደስታል፣ ግዴታም ነው። አለመጨመር አይቻልም በዚህ ባለበት ሁኔታ። ነገር ግን እግር በእግር እየተከታተሉ ኮቴያችንን የሚሉትን እንዴት እናድርግ የሚለው መታሰብ መቻል አለበት። አስማተኞቹ አሁንም በእርግጥ አስማት አያጡም። እውነቱ ለመናገር አንዳንዶቻችሁ ትጎርማላችሁ። በእውነት አንዳንዶቻችሁ እንደ ብረት ናችሁ። በእውነት ነው የምላችሁ። ይሄ ደረቅ ቆሻሻ ጽዳት የሚያነሰው፣ መንገድ የሚጠርገው፣ በየመንግስት መስሪያ ቤቱ በየግሉ መስሪያ ቤቱ ጽዳት የሚያጸደው፣ ሽንት ቤት የሚያጥበው፣ ሽንት ቤት የሚጠርገው፣ አንተ አረብ ሀገር ሄደህ እኮ ሽንት ቤት እኮ ብትጠርግ እኮ ለእናት ለአባት ሁሉ ትተርፋለህ። እኛ እኮ አሁን እዛም እዚህም ያለው ነገር ተቸግረና እንጂ ቀላል አይደለም። መሬት ላይ ያለው ነገር በጣም ከባድ ነው። በጣም ለማየት ያብቃቸው፣ ለማየት ያብቃቸው። አሁን መንግስት ከአፉ ቃል እስኪወጣ ብቻ ነው የሚጠብቀው። ልክ ወጣ አይደል፣ ነጋዴ ይጨምራል፣ አከራይ ይጨምራል፣ ባለ ሽንኩርት ይጨምራል፣ ባለ ዘይት ይጨምራል። ይሄንን ከፍተኛ ቁጥጥር ማድረግ የሚችለው ማን ነው የሚለው ጉዳይ ራስን የቻለ ጥናት ጥንቃቄ ያስፈልጋል። እስካሁን መሬት ላይ የወረዱ ህጎች በአግባቡ እየተተገበሩ ነው ወይ? የምርት አቅርቦት ትክክል ነው ወይ? ምክንያቱም ያው ሁሉም ነገር ስለሚያዩ ማለት ነው። አሁን አስማተኞቹ ለጊዜው ሊደሰቱ ይችላሉ። እና ይሄ ሰበር ዜና በእውነት ሌላ ዜና ካዘጋጀ በኋላ ሌላ ሌላ ፕሮግራም ካዘጋጀ እሱ ተሰርዘን ይሄ ለምን በጣም ደስ የሚል ነገር ነው። በጣም እረፍት የሚሰጥ ነገር ነው። ነገር ግን መልሰ በዚህና በዚህ ደግሞ አፋቸውን ከፍተው የሚጠበቁ ሰፍሳፎች ካለ እንዴት መኖር እንችላለን የሚለው ጉዳይ ራስን ችሎ በጣም ከባድ ነው። በጣም ከባድ ነው። እና ከዚህ በፊትም አይተነዋል። ከሽ ባለ ቁጥር እያንዳንድ ቁሳቁስ ላይ በእጥፍ ዋጋ የሚጨምሩ ሰዎች አሉ። በተለይ አከራያቸው በጣም ከባድ ነው። በጣም ከባድ ነው። እና ይሄ ነገር መተዛዘን የለም። እውነቴን ነው የምላቸው። አንዱ ከመንግስት ሕግና ረቂቅ ባሻገር ጎን ለጎን ሰብአዊነት የሚባል ነገር አለ እኮ። መተዛዘን የሚባል፣ መተሳሰብ የሚባል ነገር እኮ አለ እኮ። አንዳንዶቻችሁ ሞልቶ ፈሶ ነው እንደዚህ የምትንገበገቡት። እና የሰላሙ ጉዳይም ጭምር ነው። ሰላሙ ጉዳይ ደሞዙ መጨመር ጥሩና የሰላሙ ጉዳይ ግን እርምት ካልተወሰደበት በጣም አስቸጋሪ ነው የሚሆነው። በጣም ፈተና ነው የሚሆነው። የሰላሙ ጉዳይ ትኩረት ያስፈልገዋል። ትኩረት ያስፈልገዋል። ከፍተኛ ትኩረት ያስፈልገዋል። የሰላሙ ጉዳይ በደንብ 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 ልናስብበት ልንጠነቀቅበት የሚገባ ጉዳይ ነው። ምክንያቱም አሁን አዲስ አበባ ላይ ይሄ ሁሉ የኑሮ እሳት መሆን አንደኛ ምንጩ ሰላም ማጣት ነው። በኦሮሚያም በኩል ሸኔ የሚያፈናቅላቸው ሰዎች ወደዚህ ወደ አዲስ አበባ ይመጣሉ። በአማራ ክልል ባለው ግጭትም ወደ አዲስ አበባ ይመጣሉ። ባለስልጣን ይመጣሉ። ነጋዴዎች ይመጣሉ። ነጋዴዎች ይመጣሉ። ባለስልጣኖች ይመጣሉ። ሁሉ ወደዚህ ነው በቃ የሚሮጠው ሩጫው። ደህና ኑሮ ያላቸውም ቢሆን የፈለገ ቢሆን ከፍለንም ቢሆን ጥሩ ቤት ላይ ተቀምጠን ይህ ጊዜ እንለፈው ብለው ይመጣሉ። ስለዚህ ሁሉ እየተረባረበ ያለው እዚህ በተለይ መሀል ከተማ አዲስ አበባ ላይ ነው። ሌሎች ክልሎች የኢንቨስትመንት ጉዳይ እየሞተ በመምጣት ምክንያት ይሄ አንድ የኑሮ ውድነት ምንጭ ነው። ወጣቶች ስራ ሊሰሩበት የነበረ የወርቅ ፋብሪካዎች፣ እርሻዎች፣ ምኖች በግጭት በጦርነት እየታመሰ እየታወኩ በመሆኑ ወጣት ስራ ሲያጣ ስራ እንደሌለ እያወቅም ቢሆን ቆጥ ብሎ አዲስ አበባ ድረስ ይመጣል። ከተለያየ አቅጣጫ ከደቡብም፣ ከሶማሌም፣ ከአፋርም፣ ከተለያየ አገሪቱ አቅጣጫ ከፍተኛ የሆነ የህዝብ ፍልሰት አለ። ይሄ ፍልሰት ደግሞ የመኖሪያ ቤቶች ከፍተኛ ውድነት ይጨምራል። ራሱ ሆን ተብሎ የሚጨመረውም አለ። ብዙ ምክንያቶች የጎንዮሽ ግራና ቀኝ የሚያምታታ አሉ። እነዚህ ሁሉ በደንብ በተጠናና በተደራጀ ሁኔታ መፍትሄ ሊወሰዱባቸው መንግስትና ህዝብ ተናቦ ብዙ ነገሮች ካልሰራ ፈተና እየባሰ እየጨመረ ይመጣል። ፈተና እየጨመረ ይመጣል እና 5,000 ብር ደመወዝ የተጨመረለት ሰው ትንሽ 1,000 ብር ጤፍ ላይ ይጨምርና 1,000 ብር የሆነች ነገር ልጆቹ በጣም ከባድ ነው። ልንተዛዘን ይገባል። እውነቴን ነው የምላቸው። እዘ ነው እናንተ ቢያንስ አከራይች ቤት አላችሁ፣ የቤት ኪራይ እንኳን አታወጡ። ቢያንስ ሁለት ሶስት አራት አምስት ክፍል ቤቶች ታኮራያላችሁ። እዛ ላይ ደግሞ ስሩና ጨምሩበት። ቁጭ በላችሁ እሱን ብቻ አትጠብቁ፣ ጨምርበት። እሱን ደግሞ ጨምርና አግዙ፣ ራሩ። አንድ ዶሮ ቆሻሻ ቆሼ ስትሸከም የምትውል እናት በ4,000 ብር ደሞዝ አግኝታ 4,000 ብርን ለመቀበል ተፍ ተፍ ስትል አይዞ ገነናቸው። የበሰበሰ አይጥ የሚጨፍርበት ቤት እኮ ነው። ለዛ የሚጎርማቸው እና መተዛዘንም መጨመር መቻል አለበት። እንግዲህ የመንግስቱ ህግ መሬት ወረደ አልወረደ እሱን እንግዲህ ሌላ ጉዳይ ነው፣ ሌላ አጀንዳ ነው። ስለዚህ መተዛዘን ያስፈልጋል። እችን ሰምታችኋል ደግሞ መቼ ነው የሚጨመር ብላችሁ አሰፍስፋችሁ የምትጠብቁ እንደሆነ ተረጋጉ። ኢኮኖሚውን ደግሞ ድብልቅልቅ ለማድረግ እንዳትሞክሩ፣ ከፍተኛ ጥንቃቄ ይደረግበት። አቅርቦቱ ከፍተኛ ነገር እሱ ነው። Supply ከሌለ ምንም ትርጉም የለውም። ሽንኩርት እንደ ልብ መግባት አለበት። ድንች እንደ ልብ መግባት አለበት። እንደ ልብ የምርት አቅርቦት ካለ ሰው ካልገዛና ዋጋው ከጨመረ እኮ በስብሶ ይጣላል። በዛ ምክንያት ነጋዴ ይረጋጋል፣ ይረጋጋል። እና ከፍተኛ የአቅርቦት የ supply ችግር ካለ demand ን፣ ይቅርታ ተመልካቻችን ለድምፁ ጥራታችን፣ demand የባሰ እየጨመረ እንዲሆንና እሱን ተከትሎ ደግሞ የዋጋ ንረት እንዲመጣ ያደርጋልና በጎን መሰራት ያለባቸው ደሞዙ መጨመሩ መልካም ነው። በጎን ደግሞ መሰራት ያለባቸው ተያያዥ በጣም ሰፊ ስራዎች አሉ። ኃላፊነት ወስደው ይሄ ችግር ቢፈጠር ይሄ የሚቆጣ ኃላፊነት የሚወስድ ሰው ያስፈልጋል። እና ይሄ ግልጽ ነው። የኑሮ ውድነት በተለያየ የዓለም ክፍሎች ጨምራል። የዓለምን የኢኮኖሚ መዛባትን ተከትሎ ይሄ የታወቀ ጉዳይ ነው። ነገር ግን እኛ ደግሞ ከእጅ ወደ አፍ ኑሯችን የሆኑ ማአት ዜጎች ያሉበት አገር ላይ ደግሞ ይሄ ጉዳይ በጣም ሊባባስ ስለሚችል ጥንቃቄ ይደረግ። ይሄ መልካም ዜና ነው። ይሄ ጥሩ ዜና ነው። ግን በጎን የሚሰሩ የጎንዮሽ ስራዎች በተጠናከረና በጥንቃቄ ካልተሰራ ነገሮች የባሰ ከድጥ ወደ ማጥ የመሆን እድላቸው ሰፊ ነው እና ጥንቃቄ ይደረጉበት ለማለት እወዳለሁ። ይሄ ሀሳብ ነው። ሀሳብ ሲመቻችሁ like ግጩ። መልካም ቀን እንዲሆንላችሁ እመኝላችኋለሁ። አስማተኞቹ እንኳን ደስ አላችሁ። Comment ስር ሀሳብ አስተያየቶቻችሁን እንድታሰፍሩ እጋብዛችኋለሁ ማለት ነው። ለምታደርጉት ሀሳብ አስተያየት፣ ድጋፍ በሙሉ ከልብ አመሰግናለሁ። እወዳችኋለሁ። Peace.